በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባት አክሪጲዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ ሀገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ ባረፈ ጊዜ የእስክንድርያ ሀገር ሕዝቡና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግብ ከቁርና ከሐሩር ሥጋውን ከሚሸፍንበት ልብስ በቀር ምንም አላከማቸም። በዚህ ተጋድሎ 12 ዓመት ኖሮ ጌታችንንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አባ ብሶይ። በዚችም ዕለት ተጋዳይ የሆነ አባት ጴጥሮስ የተባለ አባ ብሶይ አረፈ። እርሱም ከላይኛው ግብፅ አክሚም ከሚባል ከተማ ነው። በጎልማሳነቱ ጊዜ የከፋ ሥራዎችን የሚሠራ ሆኖ ነበር። በመብላትና በመጠጣት የሚደሰት ነበር። እግዚአብሔርም የነፍሱን ድኅነት ሽቶ ጽኑ ደዌ አመጣበትና ለመሞት ተቃረበ። ነፍሱንም በተመስጦ አወጥተው የስቃይ ቦታዎችንም ጥልቅ የሆነች ጉድጓድንም አሳዩት። በዚያም ብሩህ ልብስ የለበሱ ሰዎች አሉ። በእጆቻቸውም የሰው በድን ነበር። አራት ክፍል አድርገው ሊያያዩትና የሰውን ገንዘብ የሚሰርቀውን ሁሉ እንዲህ ያደርጉበታል አሉት። ይህንንም ነገር በሰማ ጊዜ ጮኸ፣ ከልቡም አዝኖ አለቀሰ። ከዚህም በኋላ ነፍሱ ተመለሰች። ዓይኖቹንም ወደ ሰማይ አቅንቶ ጌታዬና ፈጣሪዬ ከዚህ ደዌ ካዳንከኝ እኔ ስለ ኃጢአቴ ንስሐ በመግባት በፍጹም ልቦናዬ አመልክሃለሁ። ከእንግዲህ ከቶ ለዘላለሙ የሴት ፊት አላይም አለ። በዚያንም ጊዜ ከደዌው አዳነውና ተነስቶ ብንዋስ በዚያን ጊዜ ከደዌው አዳነና ተነስቶ ብንዋይ ወደሚባል ገዳም ሄደ። መነኮሳቱም ከፈተኑት በኋላ የምንኩስናን ልብስ አለበሱት። በግብፅ ሀገር ሁሉ እስከሚሰማ ታላቅ ተጋድሎም በጾም በጸሎት በመስገድ ተጋደለ። ከሁሉም በላይም ከፍ ከፍ አለ። ለመነኮሳቱም ትምህርት የሚሆን የሚጠቀሙ ድርሳናትንና ተግሳጻትን ደረሰ። አንድ ጊዜም እንጀራ ሳይቀምስ ውሃ ሳይጠጣ አንድ ወር ጾመ። እንዲሁም እየተጋደለ 38 ዓመት ያህል ኖረ። መላዋን ሌሊት በጸሎትና በስግደት በመትጋት ቆሞ ያድራል። ሰዎች የሚሰሩት ሁሉ ጻድቅም ቢሆን ኃጢአተኛም ቢሆን በፊቱ ግልጥ ሆነ። ከዚህ በኋላ ጥቂት ታመመና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሜን። በዚችም ዕለት በአስቄጥስ ገዳም በሰማዕትነት የሞቱ የ49 መነኮሳት መታሰቢያቸው ነው። የሮሜ ሊቀ ጳጳሳት የአቡሊዲስም መታሰቢያው ነው። ዜናውም በዚህ ወር በ6 ተጽፏል። ደግሞ የቡላ የአሚን የኢብሎይ እናት የአብያ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሜን። ቅዱስ አባ ኢብሎይ ገዳማዊ። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ ኢብሎይ አረፈ። ይህም የበጎች አርቢ ራሱን ለሰይጣን በማስገዛት ከኃጢአት ሥራ ምንም የቀረው የለም።
ያመነዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣንን ሥራ እየፈጸመ 40 ዓመት ያህል ኖረ። በአንዲትም ዕለት ከቀኑ እኩሌታ ከበጎቹ ጋር በዱር ውስጥ ሳለ እነሆ የመውለጃ ጊዜ የደረሰ ያረገዘች ሴትን አየ። ሰይጣንም በልቡ ክፉ ሐሳብን ጨመረ፣ እንዲህም አለ፦ የተረፈችኝ ኃጢአት አንዲት አለች። እርሷም ያረገዘች ሴት ሆዷን ሰንጥቄ በእናቱ ሆድ ሕፃኑ የሚተኛበትን አይ ዘንድ ነው። ያን ጊዜም ተወርውሮ ሄደ። በራሱ ጠጉር ይዞ ከምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑንም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻዕር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻዕር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሠራውን ይህን ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ለቅሶንም በማልቀስ ታላቅ ኃጢአትን ሰርቻለሁና ወዮልኝ አለ። በዚያንም ጊዜ በጎቹን እንደተበተኑ ትቶ በእጁ በትሩን ብቻ ይዞ ወደ አስቄጥስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ አረጋውያን መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ። በቤት ውስጥም አያድርም ነበር፣ ከአራዊት ጋር የሚኖር ሆነ እንጂ። ከእጽዋትም ፍሬ በየጥቂቱ ይመግብ ነበር። ከእንባ ጋርም እየጮኸ አቤቱ በደልኩ፣ ክፉ ሥራንም ሠራሁ፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና። አንተም ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያ የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመት ኖረ። ከሌሊትም ቁር ከቀን ፀሐይ ሐሩርና ትኩሳት የተነሳ ሥጋው ደርቆ ጠቆረ። ከዚህም በኋላ እንዲህ የሚለውን ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃል፣ ጽና፣ በርታ። ይህንንም ያለው እንዳይታክትና ዳግመኛም በኃጢአት ውስጥ እንዳይወድቅ ነው። ይህንን በሰማ ጊዜ ከ3 ቀን ብቻ በቀር ያችን ዓመት እስከሚፈጽም መሪር ለቅሶ እያለቀሰ ተጋድሎውን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 15 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚች በረሃ 70 ዓመት የኖረውን አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ። ኃጢአቱን ካመነልህ አጽናናውና ኃጢአትህ ሁሉ ስለ ሕፃኑ መግደል ተሰርዮልሃል በለው በማለት አዘዘው። በዚያን ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እርሱ ኢብሎይ ግን ያለማቋረጥ ያለቅስ ነበር። ገዳማዊውም የሠራውን ንገረኝ፣ በምን ምክንያትስ ወደዚህ መጣህ? አለው። እርሱም ሁሉን ነገረው። ያረገዘችዋንም ሴት ሆዷን እንደሰነጠቀ ነገረው። ገዳማዊም ኃጢአትህ ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበልህ፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የእግዚአብሔርን ሥጋና ደም ያቀብልሃል አለው። የቀዳሚት ሰንበት ዕለትም በነጋ ጊዜ ከቶ እንደርሱ ሆኖ የማያውቅ ጣፋጭ ሽታ ሸተተ። አባ ኢብሎይም ገዳማዊውን አባቴ ሆይ ከፍርሃት የተነሳ ነፍሴ ከሥጋዋ ልትለይ ደረሰች አለው። ይህንንም ባለ ጊዜ በመነኮሳት አምሳል ካጠገቡ ቆሞ መልአኩን አየው። እርሱም ተቸገርኩ፣ እግዚአብሔርም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና፣ ነፍሴን ከሞት አድኗታልና፣ ዓይኖቼንም ከእንባ እግሮቼንም በዳጥ ከመሰናከል በሕያዋን ሀገር እግዚአብሔርን አገልግለው ዘንድ እያለ ይዘምር ነበር። የበጎች ጠባቂ የነበረ አባ ኢብሎይም ይህን ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአኩ እጅ ከሰማይ የወረደለትን ሥጋውንና ደሙን ተቀበለ። መልአኩም ወደ ሰማይ አረገ። አባ ኢብሎይም ቁርባኑን በተቀበለ ጊዜ ሰውነቱ ሁሉ እንደ በረድ ጸዓዳ፣ እንደ ፋናም ብሩህ ሆነ። በዚያችም ዕለት ሁለቱም ደስ እያላቸው እግዚአብሔርን እያመሰገኑ እስከ ማታው አሉ።
ኢብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህም እያለ እኔ ክፉ ባሪያ በየሰባቱ 70 ጊዜ በደልኩ። ቸር ጌታ ሆይ፣ መሐሪ አባት ሆይ ይቅር በለኝ። የማይበድል ባሪያ የማይምር ጌታ የለምና። በዚህች ዕለት እስከ ሌሊት እኩሌታ እግዚአብሔርን እያመሰገኑ አደሩ። እርሷም እሁድ ናት። በዚያችም ጊዜ ከፊተኛው የሚበልጥ የሽቱ መዓዛ ሸተተ። ገዳማዊውም ወንድሜ ኢብሎይ ና፣ በውሃ ታጠብ፣ ደስ ይበልህ፣ በዚች ሰዓት ከተቀበልከው መከራ ታርፋለህና አለው። በዚያንም ጊዜ ከእግዚአብሔር የታዘዘ መልአክ ለሁለቱም ቁርባኑን አቀበላቸው። አባ ኢብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊ እኔ ሽማግሌ ነኝ፣ ሥጋውን መሸከም አልችልም፣ የሚቆፈርበትም የሌለኝ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያንም ጊዜ ሁለት አንበሶች መጥተው ለሥጋው ሰገዱ። መቃብሩንም ቆፍረው ሥጋውን እንደ ሰው ተሸክመው ወስደው ቀበሩት። ገዳማውያንም እጅ ነሱት። እርሱም ባረካቸውና በሰላም ሄዱ። ከዚህ በኋላ ያ ገዳማዊ የሚቀብረኝ አገኝ ይሁን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ሥጋህን እኔ አስቀብራለሁ፣ ያለ 3 ቀንም አልቀርህም። ወደ አንተም ሦስት ሰዎችን እልካለሁ። የበግ ጠባቂ የአባ ኢብሎይን ገድል ንገራቸው፣ እነርሱም ለሌሎች ይንገሩ፣ ከእግዚአብሔር ምሕረት ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሆን ዘንድ። በማግስቱም ሦስት ሰዎች መጡ። እርሱም የበግ ጠባቂውን የአባ ኢብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። ከገዳማዊውም ዘንድ እስከ 3 ቀን ተቀመጡ። ከዚህ በኋላ ገዳማዊው ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያም ሁለት አንበሶችም መጡ። መቃብሩንም ቆፍረው እንደ ሰው ወስደው ቀበሩትና ከእነዚያ ሦስት ሰዎች ጋር ተጓዙ። ወደ አስቄጥስ ወደ አባ መቃርስ ገዳም እስከሚያደርሳቸው መርተው ወሰዳቸው። ሰዎቹም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢ የአባ ኢብሎይን ገድል ጻፉ። ሁልጊዜም በእሁድ ዕለት የሚያነቡት ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። የካቲት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ኢብሎይ ገዳማዊ፣ ቅዱስ አባ ቢሶይ ጻድቅ፣ አባ አክሪጵዮስ። 49 አረጋውያን ሰማዕታት ፍልሰታቸው፣ ቅዱስ አሞንና ሚስቱ ቅድስት ሙስያ፣ የታላቁ ኢብሎይ ወላጆች አባ ኖብ ጻድቅ፣ መነሳነሱ ዘወርቅ። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ጳጳሳት፣ ቅዱስ ጳውሎስ ሐዋርያ፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ። አምላክ በበረከታቸው ይባርከን። 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲህ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 3 እስከ 7። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፋት መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ አንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።